ኢዜማ ከሀገር ውጭ ራሳቸውን ላደራጁ ፖለቲከኞች ምላሽ ሰጥቷል። የጠላት የጠላት በሚል የተደራጁ ናቸውም ብሏል። ኤምሬትስ ኢትዮጵያ ወደብ ባለቤት እንድትሆን ግዙፍ ድጋፍ እያደረገች ነው ተብሏል። 3 ቢሊዮን ዶላር ኢንቨስት ልታደርግበት ነው የተባለው ወደብ፣ እንዲሁም የትምህርት ሚኒስትሩ ብርሃኑ ነጋ አንታገስም ሲሉ ማስጠንቀቂያ የሰጡበት ጉዳይ፣ እንደ ሀገር መቀጠል የማንችልበት ደረጃ ላይ ደርሰናል ብለዋል ሚኒስትሩ። ከስልጣን እንዲነሱ የታዘዙት ባለስልጣን አሻፈረኝ ማለታቸው የተሰማ ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። መግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳይ እናምራ። ኢዜማ ከሀገር ውጭ ራሳቸውን ላደራጁ ፖለቲከኞች ምላሽ ሰጥቷል። ከሀገር ውጭ የሚገኙ ፖለቲከኞች በጀዋር መሐመድና ልደቱ አያሌው አስተባባሪነት በኢትዮጵያ የፖለቲካ ሽግግር ዝግጅት እያደረግን ነው በሚል ለሚቀርቧቸው ሚዲያዎች እየተናገሩ ነው። ለኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስራ አስፈጻሚ አባል ኢዮብ መሳፍንት እንዳሉት ከሆነ የጋራ ጠላት እንጂ ለሀገር የጋራ መፍትሄ የሌላቸው የፖለቲካ ኃይሎች የትም አይዘልቁም፣ መልሰው እርስ በርስ ይጋጫሉ፣ ሀገሪቱንም ለተመሳሳይ አዙሪት ነው የሚዳርጓት ሲሉ ተችተዋል። እንተባበራለን የሚሉት አካላት የተወሰኑት ለዚህች ሀገር እዚህ መድረስ ዋና ችግር የሚሉት የብሔር ፖለቲካ ሲሆን፣ የተወሰኑት ደግሞ ለዚህች ሀገር መፍትሄ የብሔር ፖለቲካ ነው የሚሉ ሁለት የተለያዩ አካሎች ናቸው። እነዚህ ኃይሎች ኢትዮጵያን በተመለከተ የጋራ ህልምና ሀሳብ የሌላቸው፣ ሀገሪቷ ከገባችበት እንዴት መውጣት ትችላለች በሚለው ጉዳይ የጋራ መግባባት የሌላቸው ናቸው በሚል ተችተዋል። በዋሽንግተን መግለጫ እስከ ማውጣት የደረሱትን ፖለቲከኞች አለን በሚል የጋራ ጠላት ላይ ብቻ ለመሰለፍ የተሰባሰቡ፣ ነገ ችግር ገሸሽ ሲል የራሳቸው መንገድ ለመምረጥ የተዘጋጁ በማለት ነው የተቃወሟቸው። የጋራ ጠላት ማግኘት በጣም ቀላሉ ነገር ነው። ከዚህ በፊት በኢትዮጵያም ታሪክ ታይቶ ይታወቅ ነበር ብለዋል። ከዚህ መካከል ህወሓትና ሻዕቢያ የደርግን መንግስት ለመጣል፣ ቅንጅትና መድረክ ኢህአዴግን ለመጣል ስምምነት ነበራቸው። የኋላ ኋላ ግን እንኳን አብረው ሊቀጥሉ ጠላት ነው የሆኑት ብለዋል። ወሳኙ ነጥብ ግን የጋራ መፍትሄ መፈለግ ነው በማለት ከነዚህ ከሀገር ውጭ ካሉ ተቃዋሚዎች ስብስብ ግን ለኢትዮጵያ የሚያቀርቡት መፍትሄ እርስ በርሱ የማይጣጣም ነው ሲሉ አስረድተዋል። ገሚስ ኢትዮጵያ ከገባችበት ችግር የምትወጣው በብሔር ፖለቲካ ነው ብሎ የሚያምን አክራሪ ብሔርተኛ ሲሆን፣ ቀሪው ደግሞ አክራሪ ኢትዮጵያኒስት ነው በሚል ገልጸዋል። እናም እነዚህ ሰዎች እያሉ የሚገኙት መጀመሪያ መንግስት እናስወግድና ከዚያ ፍኖተ ካርታ እናውጣ የሚል ነው። ይሄ ደግሞ አያስኬድም ብለዋል። ኢዮብ ሲቀጥሉ የእነዚህ ተቃዋሚዎች እንቅስቃሴ ሌባ ሲሰርቅ የሚለውን ብሂል የሚደግም ነው በማለት በኢትዮጵያ ታሪክ የጋራ ምልከታና ሀሳብ የሌላቸው ኃይሎች መጨረሻቸው ራሳቸውን ሀገራቸውንም ሲጎዱ የሚገባ ተመልክተናል ብለዋል። ጥምረታቸው ይሳካል ብዬ አላምንም የሚሉት ኢዮብ ቢሳካና ቢሆንላቸው መጨረሻቸው እርስ በርስ መጣላትና ሀገርን መልሶ በቀውስ አዙሪት ውስጥ መክተት ነው። ለኢትዮጵያም ከውጭ የሚመጣ መፍትሄ አያስፈልጋትም። የሚሻለው እዚሁ በሀገር ውስጥ ያለው አማራጭ ነው ብለዋል። ጥንቅራችን ቀጥሏል። ወደ ሌላኛው ጉዳይ አመራን። ሁለት የሹመት መረጃዎች እንመልከት። የቀድሞ አማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ወደ ፌዴራል መንግስቱ የስልጣን እርከን ተሸጋግረዋል። በዚህ መሰረት ጠቅላይ ሚኒስትሩ ደሳለኝን የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር አድርገው ሾመዋል። ደሳለኝ ጣሰው ከአማራ ክልል ሰላምና ጸጥታ ቢሮ ኃላፊነታቸው ከተነሱ በኋላ ረዥም ወራት ቀጣይ መዳረሻቸው ሳይታወቅ ቆይቷል። ከዚህ ውጭ ሌላኛው ሹመት ዜና ስንመለከት በትግራይ ጊዜያዊ አስተዳደር የተሾሙት አዲሱ የደቡብ ትግራይ አስተዳዳሪ ስራቸው መጀመራቸው ተሰምቷል። ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ አዲስ የደቡብ ትግራይ ዞን ዋና አስተዳዳሪ መሾማቸው ይታወሳል። ዝናቡ ገብረመድህን የአካባቢ ዋና አስተዳዳሪ ሆነው የተሾሙ ሲሆን ሹመቱ ተቃውሞ ገጥሞት የነበረ ቢሆንም ስራ መጀመራቸውን አስተዳደሩ አስታውቋል። በርካታ ነዋሪዎች ቀደም ሲል የነበረው አስተዳደር መፍረሱ ትክክል አለመሆኑን በመግለጽ ተቃውሞ ሲያሰሙ ቆይተዋል። ዓለም አቀፍ በረራ ከክልል ኤርፖርቶች። የሲቪል አቪዬሽን ባለስልጣን ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀምር መሆኑን አስታውቋል። ባለስልጣኑ ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ እየተወያየ ነው። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ እንዳሻው ይገዙ ባቀረቡት ሪፖርት በ2018 ዓ.ም ለዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የአገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኛው እንግልት መቀነስ የሚያስችል ነው ያሉት እንደሻው ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡን ገልጸዋል። ይህም አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይኖርበት እንደሚያደርግ ተናግረዋል። የዓለም አቀፍ በረራዎች ከአዲስ አበባ ኤርፖርት በተጨማሪ በክልል አየር ማረፊያዎች ለማስተናገድ መታቀዱንም ጠቁመዋል። ለአብነት ዓለም አቀፍ በረራዎቹን ከባህር ዳር፣ መቀሌና ድሬዳዋ ቢደረግ የሀገሪቱን የወጪ ንግድ፣ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ ነው ብለዋል። በተጨማሪ መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው ወደ ኢየሩሳሌም ገናን በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ ታቅዷል ነው ያሉት።
ኤሚሬትስ ኢትዮጵያ የወደብ ባለቤት እንድትሆን ግዙፍ ድጋፍ እያደረገች ነው ተብሏል። 3 ቢሊዮን ዶላር ኢንቨስት ልታደርግበት ነው የተባለው ወደብ። የተባበሩት አረብ ኤሚሬትስ የሶማሊላንድ በርበራ ወደብን በቀጥታ ከኢትዮጵያ ጋር የሚያገናኘውን የባቡር መስመር ለመገንባት የ3 ቢሊዮን ዶላር ስምምነት ማጠናቀቋን በርካታ ክልላዊ ሪፖርቶችና የፕሮጀክት ማስታወቂያዎች አመልክተዋል። የለውጥ መሰረተ ልማት ፕሮጀክት የተባበሩት አረብ ኤሚሬትስ በቀይ ባህር አካባቢ ያላትን ስትራቴጂያዊ ተጽዕኖ ማጠናከር ለወደብ አልባ ኢትዮጵያ ወሳኝ ሁለተኛ የንግድ ኮሪደር ለማቅረብ ያለመ ነው ተብሏል። የበርበራ ወደብ ከኢትዮጵያ ድንበር በቶጎ ጫሌ በግምት 250 እስከ 310 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በቅርቡ ከታደሰው የበርበራ ዋጃሌ አውራ ጎዳና ጋር ትይዩ ነው። የገንዘብ ድጋፉ ሙሉ በሙሉ በተባበሩት አረብ ኤሚሬትስ የሚደረግ ነው። ስምምነቱም የሶማሊላንድ ፕሬዚዳንት አብዲራህማን ኢሮ በጥር ወር አቡዳቢን ሲጎበኙ በይፋ እንደሚገለጽ ሰምቷል። ከዚህ አስቀድሞም የዕቅድና የዳሰሳ ጥናት ደረጃዎች በመካሄድ ላይ ናቸው የተባለ ሲሆን ግንባታውን በሚቀጥሉት ወራት ይጀምራል ተብሎ ይጠበቃል። በአፍሪካ ፈጣን ኢኮኖሚ እያስመዘገቡ ካሉ ሀገራት አንዷ የሆነችው ኢትዮጵያ ከ90% በላይ ከምታስገባውና ወደ ውጭ የምትልካቸው ምርቶች በጅቡቲ ወደብ ላይ ጥገኛ የሆነ ነው። ለዚህ ደግሞ በዓመት 1 ቢሊዮን ዶላር የሚገመት ክፍያ የምታወጣ ሲሆን ከፍተኛ ስትራቴጂ ተጋላጭነትን ያስከተለባት ብቸኛ የወደብ አገልግሎት ነው ተብሏል። የበርበራ የባቡር መስመር የተለያየ መዳረሻ አለው የተባለ ሲሆን ወደ ባህሩ የሚወስደው ወሳኝና አማራጭ መንገድም አለው። ይህ ደግሞ ለኢትዮጵያን የንግድ ድርጅቶች የሚያወጡትን የሎጂስቲክስ ወጪዎች ዝቅተኛ እንዲሆን ያግዛል። እንዲሁም በአንድ ኮሪደር ላይ ያለውን ጥገኝነት እንደሚቀንስና በቀጠናው ጠንካራ የመደራደር አቅምን ይፈጥራል። ከበርበራ ወደብ ጀርባ ቁልፍ ባለድርሻ አካላትና ስትራቴጂካዊ አሰላለፍም አለ ተብሏል። በዚህ መሰረት የተባበሩት አረብ ኤሚሬትስ ዋና የገንዘብና የስትራቴጂክ ሞተር ስትሆን ፕሮጀክቱ ዓለም አቀፍ የወደብ ኔትወርክን ያስፋፋል። የኤሚሬትሱ ኩባንያ ዲፒ ወርልድ በርበራ ወደብን የሚያስተዳድር ሲሆን የቀጠናው ተቀናቃኝ ሀገራት ቱርክ፣ ካታር እና ቻይና በአፍሪካ ቀንድ የተለየ ፍላጎት በመያዝ በቀይ ባህር የበላይነታቸውን ለማስጠበቅ ይንቀሳቀሳሉ ነው የተባለው። ሶማሊላንድ ወሳኝ የሆነ የመሰረተ ልማት ኢንቨስትመንት ግንባታ ያገኘች ሲሆን በቀጠናው የንግድ ማዕከል ለመሆን የምታደርገው ጥረትም ገፍታበታለች። ይህ ደግሞ ዓለም አቀፍ እውቅና ለማግኘት ያላትን ፍላጎት ከፍ እንደሚያደርግላት፣ የስራ ዕድል ፈጠራና የወደብ ገቢ ተጠቃሚ የምትሆንበትን እድል እንደሚያሰፋላት ይጠበቃል። የበርበራ ወደብ ሲጠናቀቅ ቀጥታ ይገናኛል የተባለው ነጻ የንግድ ቀጠና በተገነባባት የድሬዳዋ ከተማ እንደሚሆንም ተነግሯል። የትምህርት ሚኒስትሩ ብርሃኑ ነጋ አንታገስም ሲሉ ማስጠንቀቂያ ሰጡ። ሚኒስትሩ ከዚህ በኋላ የትኛውም የትምህርት ተቋም ያሉትን ተማሪዎች ማን መቼ እንደገባ የሚገልጽ የአይን አሻራን ጨምሮ ትክክለኛ መረጃዎቹን የሚያስገባ ከሆነ በፍጹም አንታገስም ብለዋል። ትምህርት ሚኒስቴር ሁሉም የትምህርት ተቋማት ያላቸው ተማሪዎች ማን መቼ እንደገባ የሚገልጽ የአይን አሻራን ጨምሮ ትክክለኛ መረጃዎችን ወደ ሚኒስቴራቸው የመረጃ ቋት እንዲያስገቡ ቢያሳውቁም እስካሁን ያላስገቡ መኖራቸው ተገልጿል። የትምህርት ሚኒስትሩ ብርሃኑ ነጋ እስካሁን እንዲያስመዘግቡ ተነግሯቸው ያላስመዘገቡም ወደ 25 የሚሆኑ የግል ከፍተኛ ትምህርት ተቋማት መኖራቸውን ገልጸዋል። አክለው እነዚህ ተቋማት ሲዋሹ የኖሩ ናቸው ያሉ ሲሆን የተማሪዎቹን ትክክለኛ መረጃ አለማስመዝገብ በግል ትምህርት ቤቶች ብቻ ሳይሆን በመንግስት ተቋማት ጭምር መኖሩን ተናግረዋል። አክለውም አሁን ኢትዮጵያ እንዳለፉት 30 ዓመታት አይነት ቁማር በልጆቿ ላይ መጫወት አትችልም በማለት ከ2000 ዓመት በፊት ጀምሮ የአክሱም ስልጣኔ ያለን የምንል ሰዎች አሁን እያንዳንዳችን በትምህርት ስርዓቱ ላይ ምነካ የምንልበት ጊዜ ነው ብለዋል። ብርሃኑ አይናችን እያየ ዝም ብለን በለመድነው መንገድ እንሄዳለን ብለን ሀገራችን አናጠፋም፣ ሀገራችን ማስተካከል አለብን በማለት እየሰራን ነው። ሀገር የሚስተካከለው ትውልድን በማስተማር ነው። ለዚህም ቆርጠን ተነስተናል ባይ ናቸው። ሁሉም የትምህርት ተቋማት የተማሪዎቻቸው መረጃ ማን መቼ እንደገባ የሚገልጽ ትክክለኛ መረጃ እንዲያስገቡም ተነግሯቸዋል። እስካሁን ያላስመዘገቡ ወደ 25 የሚሆኑ የግል ከፍተኛ ትምህርት ተቋማት አሉ የሚሉት ሚኒስትሩ ይህንን ከተናገርም በኋላ ባለፈው ዓመት የተሟላ መረጃ በሚኒስቴሩ ላላስመዘገበ ተቋም ፍቃድ አንሰጠም ብለን ከልክለናል። ክልከላው ይቀጥላል። ትክክለኛ መረጃዎች በሚኒስቴሩ በኩል ከተቀመጡ ትምህርታቸውን በችግር ምክንያት ለሚያቋርጡ በሚፈልጉበት ሰዓት እንዲማሩ መፍትሄ ይሆናል ባይ ናቸው። እናም ከዚህ በኋላ ግን የትኛውም የትምህርት ተቋም ያሉትን ተማሪዎች ማን መቼ እንደገባ የሚገልጽ የአይን አሻራን ጨምሮ ትክክለኛ መረጃዎችን የማያስገባ ከሆነ በፍጹም አንታገስም ብለዋል። የትምህርት ሚኒስትሩ ሲቀጥሉ ባለፈው ዓመት በመዲናዋ ከሚገኙ የመንግስት ትምህርት ቤቶች ጋር በምግብ በጀት ዙሪያ ውይይት ሲደረግ በአንድ ተማሪ 22 ብር እንደተመደበላቸው ሲነገራቸው ትምህርት ቤቶቹ ለአንድ ተማሪ የተመደበው ያንሳል ይጨመረን የሚል ጥያቄ ሲያነሱ እንደማይጨምር አሳውቀናቸው ነበር ብለዋል። ከዛም በኋላ የመንግስት ትምህርት ቤቶች ያሏቸውን ትክክለኛ የተማሪዎች ቁጥር መዝግበው እንዲሰጡ መናገራቸውን በማስታወስ በጀቱ አንሷል ሲሉ አቅማችን ባለመፍቀዱ እንደማይጨምር ስለተናገርን ካሏቸው ተማሪዎች በላይ ወደ 251 ሺህ የሚሆኑ ተማሪዎችን በሐሰት መዝግበው ሰጥተውናል በማለት ወንጅለዋል። እስካሁን ስንወሻሽን የኖር ነው የሚሉት ብርሃኑ ትክክለኛ መረጃዎች አለመመዝገባቸው ቀስ እያለ የጎዳን ነው፣ እኛም ዝም ስንል የማናውቅ አይምሰላችሁ ብለዋል። አሁን ላይ በአንድም ይሁን በሌላ ምክንያት እንደ ሀገር ሕልውናን አስጠብቆ ለመቀጠል ወደማንችልበት ደረጃ ላይ የደረስን ነው በማለት በአዲስ አበባ ከተማ በሚገኙ የግል ከፍተኛ ትምህርት ተቋማት ብቻ የተደረገው የመስክ ምልከታ በቀጣይ በሁሉም የሀገሪቱ ክፍሎች ይደረጋል ብለዋል።
ኮሎምቢያ ኤምባሲዋን በኢትዮጵያ ከፍታለች። የኮሎምቢያ ምክትል ፕሬዚዳንት ፍራንሲስ ማርኬዝ በኢትዮጵያ ይፋ የስራ ጉብኝት እያደረጉ ይገኛሉ። ምክትል ፕሬዚዳንቷ በቆይታቸው የኮሎምቢያ ኤምባሲን በአዲስ አበባ መርቀው ከፍተዋል። በስነ ስርዓቱ ለውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ እና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። ጢሞቴዎስ በዚህ ወቅት ምክትል ፕሬዚደንት ፍራንሲያ ማርኬዝ የኢትዮጵያና ኮሎምቢያን ግንኙነት ለማጠናከር ያሳዩትን ቁርጠኝነት አድንቀዋል። ኮሎምቢያ ኤምባሲዋን በአዲስ አበባ መክፈቷ የሀገራቱን ግንኙነት ይበልጥ እንደሚያጠናክር የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ለፋና ተናግረዋል። ኢትዮጵያ ከኮሎምቢያ ጋር ያላትን ግንኙነት ብራዚል በሚገኘው ኤምባሲው አማካኝነት የምታስፈጽም መሆኑንም አመልክተዋል። ምክትል ፕሬዚደንት ፍራንዚያ ማርኬዝ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ላይ መምከራቸውም ተነግረዋል። ከስልጣን እንዲነሱ የታዘዙት ባለስልጣን አሻፈረኝ ማለታቸው ተሰምቷል። ትራምፕ የፌዴራል ሪዘርቭ ገዢ ሊሳ ኩክን ከስልጣን እንዲነሱ አዘዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፌዴራል ሪዘርቭ ባለስልጣን ሊዛ ኩክን በአስቸኳይ ከኃላፊነታቸው እንደሚያነሱ ያስታወቁ ሲሆን ይህም ከዩናይትድ ስቴትስ ማዕከላዊ ባንክ ጋር የገቡበትን አለመግባባት ተባብሶ መቀጠሉን ያሳያል። ኩክ በመያዣ ብድር ስምምነቶች ላይ የውሸት መግለጫ መስጠቷን ለማሳየት በቂ ማስረጃ እንዳላቸውም ትራምፕ ተናግረዋል። እናም እሷን ከስልጣን ለማስወገድ የሚያስችላቸውን ህገ መንግስታዊ ስልጣን ጠቅሰዋል። የአጸፋ ምላሽ ሰጡት ኩክ ግን ትራምፕ እሳቸውን የማባረር ስልጣን እንደሌላቸውና ከስራቸውም እንደማይለቁ ተናግረዋል። ፕሬዚደንቱ የማዕከላዊ ባንክን አመራር አባል ማሰናበታቸው ከዚህ ቀደም ታይቶ የማይታወቅ እርምጃ ሲሆን ትራምፕ የወለድ ምጣኔን ዝቅ ለማድረግ ፈቃደኛ ባለመሆናቸው በፌዴሬሽኑ በተለይም በሊቀመንበሩ ጀሮም ፓውል ላይ ከፍተኛ ጫና ሲያደርጉ ቆይተዋል። ኩክ ከሰባት የፌዴሬሽኑ የገዢዎች ቦርድ አባላት መካከል አንዷ ናቸው። በዚህ ቦታ በዩናይትድ ስቴትስ ውስጥ የወለድ ተመኖችን የማዘጋጀት ኃላፊነት ባለው 12 አባላት ካሉት ኮሚቴ ውስጥ ተካተዋል። በሐምሌ መገባደጃ ላይ በፌዴሬሽኑ የመጨረሻ ዋጋ ማቀናበሪያ ስብሰባ ላይ የአሜሪካን የወለድ ተመኖችን ለማስጠበቅ ከፖዌልና ከሌሎች ኮሚቴ አባላት ጋር ድምፅ ሰጥተዋል። የአውሮፓውያን አቆጣጠር በ2022 ከትራምፕ በፊት በነበሩት ዲሞክራት ጆ ባይደን የተሾሙ ሲሆን በዚህ ሚና ውስጥ የመጀመሪያው አፍሪካዊ አሜሪካዊ ሴት ናቸው። ትራምፕ የኩክን ከስልጣን ለማንሳት የወሰዱት ውሳኔ የሕግ ጥያቄዎችን ያስነሳል። ባለሙያዎች ዋይት ሀውስ እሷን ለማባረር በቂ ምክንያት እንዳለው ማሳየት ይጠበቅበታል ይላሉ። ፕሬዚደንት ትራምፕ በሕጉ መሰረት እኔን ለማባረር ምንም ምክንያት የላቸውም፣ ደግሞም ይህን ለማድረግ ስልጣን አይኖራቸውም ሲሉ ኩክ በሰጡት መግለጫ ተናግረዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።